የአንድ አፍታ ቤተሰቦቻችን እንደምን አላችሁ? የግንቦት 11 ቀን 2013 ዓ.ም የዕለተ ረቡዕ ዜናዎቻችንን ይዘን ቀርበናል። ዋና ዋና ዜናዎቻችንን አስቀድመን እንጠቁማችሁ። የህዳሴ ግድብ 80% መጠናቀቁ ተገለጸ። ይህን ተከትሎ ግብጽ እጇን ሰጥታለች። ኢትዮጵያ ከወራት በኋላ ከግድቡ የኤሌክትሪክ ኃይል ማግኘት ትጀምራለች ተብሏል። ስለ ህዳሴው ግድብ አሁናዊ ሁኔታ አዳዲስ መረጃዎች ወጥተዋል። በዜና ዘገባችን አካተናቸዋል። በምዕራብ ወለጋ አሁንም ዘር ተኮር ጭፍጨፋ ተፈጽሟል ተባለ። ጉዳዩን በዜና ዘገባችን እንዳስሰዋለን። በሌላ በኩል የጸጥታ ኃይሎች ከሸኔ ታጣቂዎች ጋር ከባድ ውጊያ እያደረጉ እንደሆነ ተነግሯል። በውጊያው በርካታ ሸኔ ታጣቂዎች መደምሰሳቸው ተነግሯል። ይህን መረጃም ወደ እናንተ እናደርሳለን። አንድ የአሜሪካ ዲፕሎማት ኢትዮጵያውያን ከኤርትራ ጋር ከባድ ጦርነት ውስጥ መግባት አለባቸው ሲሉ ቅስቀሳ አድርገዋል። እኒህ ዲፕሎማት ምክንያት ይሆናሉ ያላቸውን ነጥቦች ዘርዝረዋል። ኢትዮጵያ ከኤርትራ መዋጋት አለባት ያስባሉ ነጥቦችን ምንድን ናቸው? ዝርዝሩን ይዘናል። የአማራና የቤኒሻንጉል ክልል አመራሮች እየተማከሩ መሆናቸው ተገልጿል። በምን ጉዳይ ተማከሩ? ምንስ ወሰኑ? በዜና ዘገባችን ያገኙታል። አብን ያደረግኩት ክርክር ያለ አግባብ ተቆርጦ ቀርቷል ሲል ክስ አቅርቧል። እነዚህንና ሌሎችንም አጫጭር መረጃዎችን ይዘናል። አብራችሁን ቆዩ። የህዳሴው ግድብ አጠቃላይ የግንባታ ሂደት 80% በላይ መድረሱን የውሃ መስኖና ኢነርጂ ሚኒስቴር አሳወቀ። የህዳሴው ግድብ በአጠቃላይ የግንባታ ሂደት 80% በላይ መድረሱን የውሃ መስኖና ኢነርጂ ሚኒስቴር አስታውቋል። የህዳሴ ግድቡን በማስመልከት በዛሬው ዕለት የምክክር መድረክ እየተደረገ ይገኛል። የምክክር መድረኩ መነሻ ኢትዮጵያ በግድቡ ዙሪያ እየተከተለች ያለችውን መስመር፣ እያጋጠሙ ያሉ ችግሮችን ግልጽ ለማድረግ ነው ተብሏል። የግድቡን ግንባታ ሂደት አስመልክቶ የውሃ መስኖና ኢነርጂ ሚኒስቴር ማብራሪያ ሰጥቷል። በማብራሪያው የታላቁ የኢትዮጵያ ህዳሴ ግድብ በመጪው ክረምት ላይ የቅድመ ምርት ይጀምራል። ለዚህም የሚያዝያ የ650 ኪሎ ሜትር መስመር ዝርጋታ ተከናውኗል ተብሏል። ግድቡ በመጪው ክረምት 18.4 ቢሊዮን ኪዩቢክ ሜትር ውሃ ይይዛል የተባለ ሲሆን የሁለተኛው ዙር የውሃ ሙሌት ወቅቱን ጠብቆ እንደሚከናወን ተገልጿል። የግድቡ ግንባታ 80% የደረሰ ሲሆን የሲቪል ስራው 91.8%፣ የኤሌክትሪክ መካኒካል 54.5% እንዲሁም ሃይድሮ ኤሌክትሪክ structure 55.2% ደርሷል። የግድቡ መጠናቀቅ የሀገሪቱን የኤነርጂ ኃይል በሰዓት ከ73 ኪሎ ዋት ወደ 220 ኪሎ ዋት ያሸጋግረዋል። የግድቡንም የሙሌት ሂደት ለማደናቀፍ የሚደረጉ ጥረቶችን፣ የኦፕሬሽንና የውሃ አለቃቀቅ ሂደቶችን ኢትዮጵያ ፈጽሞ አትቀበልም ተብሏል። በተያያዘ መረጃ ግብጽ የሁለተኛው ዙር የውሃ ግድብ የውሃ ሙሌት የእኛን የውሃ ፍላጎትና አቅርቦት አይጎዳም ስትል በውጭ ጉዳይ ሚኒስቴሯ በኩል አረጋግጣለች። በምዕራብ ወለጋ ሆሮ ጉድሩ ዞን በቶሮ ቀበሌ ማክሰኞ ምሽቱን በአማራ ተወላጆች ላይ በተከፈተ ጥቃት ንጹሐን ዜጎች መሞታቸው ተገለጸ። በጥቃቱ ሕፃናትን ጨምሮ የሌሎች ንጹሐን ዜጎች ሕይወት ማለፉንም በአካባቢው የሚኖሩ የአይን እማኞች ለአሃዱ ተናግረዋል። ማንነትን መሰረት አድርጎ በተደጋጋሚ የሚደርሰው ግድያ በአካባቢው የሚኖሩ የአማራ ተወላጆችን ከሀብት ንብረታቸው ለማፈናቀል ያለመ እንደሆነም ገልጸዋል። እስካሁን በአካባቢው ከሰው ሕይወት መጥፋት ባሻገር በተደራጀ ሁኔታ የዘረፋ ወንጀልም ስለመቀጠሉም ተናግረዋል። ነዋሪዎቹ የጥቃቱ ቀጣይነት መኖር ከታጣቂዎች ጎን የተሰለፈ ደጋፊ አካል ስለመኖሩም አመላካች ነው ሲሉም ተናግረዋል። በመንግስት በኩል አካባቢውን ለማረጋጋት የጸጥታ ኃይል ለማሰማራት የተሞከረ ቢሆንም በአንዳንድ የወረዳው ባለስልጣኖች ምክንያት እርምጃ ተጠናክሮ እንዳይወሰድ ሆኗልም ተብሏል። ነዋሪዎቹ አክለውም በወረዳው የሚገኙ የጤና ተቋማት በጥቃቱ ለተጎዱ ቁስለኞች ጭምር ተገቢውን እርዳታ እንደማያደርጉላቸውም ገልጸዋል። በዚህም በወረዳው በሚገኙ ሌሎች ተቋማት ሳይቀር መሰል በደሎች እየደረሰባቸው እንደሚገኙ ገልጸዋል። ነዋሪዎቹ በተደጋጋሚ ከሚደርሱት አስከፊ ጥቃቶች ለመሸሽ ብንሞክርም በመንገዶች መዘጋት ምክንያት የጥቃቱ ሰለባ እንድንሆን ተፈርዶብናል ብለዋል። አሃዱ የነዋሪዎችን የጥቃት ድምፅ መነሻ በመያዝ አካባቢውን ለምን ማረጋጋት እንዳልተቻለ ለመጠየቅ ወደ ክልሉ ፖሊስ ኮሚሽነር እንዲሁም የኮሚኒኬሽን ቢሮ ኃላፊዎች የእጅ ስልክ በተደጋጋሚ ሙከራ ቢያደርግም ምላሽ ማግኘት አለመቻሉንም አክሎ አሳውቋል።
ክልል ጉጂ ዞን የሽብር ጥቃት ለመከላከል ለ2 ቀን በተደረገ አሰሳ 8 የሸኔ አባላት መደምሰሳቸውን ፖሊስ አስታወቀ። የዞኑ ፖሊስ መምሪያ ወንጀል መከላከል ኃላፊ ዋና ሳጅን ጉተማ ሳፈየ ለኢትዮጵያ ዜና አገልግሎት እንደገለጹት እርምጃው የተወሰደው በሁለት ወረዳዎች ጥቃት ለመፈጸም በእንቅስቃሴ ላይ በነበሩ የሸኔ የጥፋት ቡድን አባላት ላይ ነው ብለዋል። በዞኑ ጎሮ ዶላ ወረዳ ከትላንት በስቲያ በየገጠሩ በተደረገ አሰሳ እጃቸውን ለመስጠት ፈቃደኛ ያልሆኑ 5 የጥፋት ቡድን አባላት መደምሰሳቸውንም ተናግረዋል። በተመሳሳይ በዞኑ ሊበን ወረዳ ትላንት ጠዋት በተደረገ የተኩስ ልውውጥ ሽብር ተግባር ለመፈጸም የተሰማሩ 3 የጥፋት ቡድኑ አባላት መደምሰሳቸውንም አመላክተዋል። እጅ ለመስጠት ፈቃደኛ የሆነ አንድ የጥፋት ቡድኑ አባል ከ4 ክላሽንኮቭ ጠመንጃ ጋር በቁጥጥር ስር እንዳዋለ ጠቁመዋል። እንዲሁም በአዶላ ከተማ በህዝብ ጥቆማ በህገ ወጥ መንገድ ክላሽንኮቭ ጠመንጃን የያዘ አንድ ተጠርጣሪም በቁጥጥር ስር ውሎ ጉዳዩ እየተጣራ መሆኑን ተናግረዋል። በጥፋት ቡድኑ አባላት በየአካባቢው ሊደርስ የሚችለውን የሽብር ጥቃት ለመከላከል በዞኑ የጸጥታ አካላት እየተደረገ ያለው የአሰሳ ክትትልና ቁጥጥር ስራ ተጠናክሮ ቀጥሏልም ብለዋል። የቀድሞ በኢትዮጵያ የአሜሪካ አምባሳደር የነበሩት ታቦር ናጂ በኤርትራውያንና በኢትዮጵያውያን መካከል የጦርነት ጥሪ አቅርበዋል። አምባሳደሩ በትዊተር ገጻቸው ላይ ባሰራጩት መልእክት መላው ኢትዮጵያውያን ኢሳያስን በ1998 እስከ 2000 ዓ.ም ጦርነት ስላሸነፈ ሁሉም ኢትዮጵያዊ የኤርትራ ኃይሎች በትግራይ መገኘታቸውን ሊያበሳጨው ይገባል። ኢሳያስ ትግራይን ሲወር ኢትዮጵያ ኃይሏን በፍጥነት ማሰባሰብ ነበረባት። የትግራይ ሚሊሻዎች የመጀመሪያውን ጥቃት አቁመዋል። ኢትዮጵያውያን ኤርትራን ወራችኋል፣ ተነሱ፣ ተዋጉ፣ ታሪክን እናስታውስ በማለት ጽፈዋል። የአሜሪካውያን ዲፕሎማቶች እብደት ቀጥሏል። ሰሞኑን ምስራቅ አፍሪካን የጎበኙት ጄፍሪ ፍሊትማን ከህወሓት ጋር ተደራደሩ ማለታቸው ይታወሳል። እኒህ ታላቅ ዲፕሎማት ምርጫው መራዘም አለበት ሲሉ ማስታወቃቸው አይዘነጋም። በተለይ ኢትዮጵያ በአሜሪካና አጋሮቿ ላይ ያላትን ግንኙነት መከለስ እንደምትፈልግ ማሳወቋ አሜሪካን ፖለቲከኞችን አስቆጭቷል። በዚህ የትዊተር ጽሑፍ ላይ በርካታ ኢትዮጵያውያንና ኤርትራውያን ገብተው ይህ ፈጽሞ እንደማይሆን በቁጣ ገልጸዋል። የአማራና የቤኒሻንጉል ጉሙዝ ክልል ተፈናቃዮችን በተመለከተ አብረን እየሰራን ነው አሉ። የአማራና የቤኒሻንጉል ጉሙዝ ክልል ተፈናቃዮችን በልዩ ሁኔታ ለመመለስና ለማቋቋም በጋራ እየሰራን ነው ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል። የሁለቱ ክልሎች ከፍተኛ ስራ ኃላፊዎች በግልገል በለስ ጉዳዩን አስመልክቶ ውይይት አድርገዋል። መከላከያ ሰራዊት የተካተተበት የጋራ ግብረ ኃይል ተቋቁሞ ወደ ስራ ይገባልም ነው የተባለው። ወደ መኖሪያ ስፍራቸው ለመመለስ ተፈናቃዮችን የመሰረተ ልማትና የሰላም ጥያቄዎችን ለመመለስ እየሰራን ነው ማለታቸውም ተነግሯል። በሌላ በኩል በትላንትናው ዕለት የዞኑ ሹማምንት በአካባቢው ከሚገኙ ታጣቂ ቡድን ጋር የመግባቢያ ሰነድ ፊርማ ማድረጋቸውን ገልጸው እንደነበር ይታወቃል። ከየትኛው ታጣቂ ቡድን ጋር ስምምነቱ እንደተፈጸመ ባይጠቀስም ስምምነቱ የተካሄደው በታጣቂ ቡድኑ በኩል የሚነሱ ጥያቄዎችን በሰላማዊ መንገድ ለመፍታት ነው መባሉ ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ የከፍተኛ ትምህርት ተቋማት ተማሪዎችን የምርጫ ምዝገባ ጊዜን አራዝሟል። ቦርዱ የከፍተኛ ትምህርት ተቋማት ተማሪዎች የመራጮች ምዝገባ በኢንተርኔት እንደሚከናወን ማሳወቁ እንዲሁም ይህንን ተከትሎ ምዝገባ ሲከናወን እንደነበር ይታወቃል። በየምርጫ ጣቢያዎች የሚደረገው መራጮች ምዝገባ ቢጠናቀቅም ለከፍተኛ ትምህርት ተቋማት ተማሪዎች ተጨማሪ የምዝገባ ጊዜ መስጠት እንዳለበት ቦርዱ ወስኗል። በዚህ መሰረት የከፍተኛ ትምህርት ተቋማት ተማሪዎች እስከ ግንቦት 17 ቀን 2013 ዓ.ም ድረስ በሚገኘው የመመዝገቢያ link በመጠቀም መመዝገብ እንደሚቻል አሳስቧል። በሚዲያዎች የሚሰራጨው የአብን ክርክር እየተቆረጠ እንደሚተላለፍ የአብን የሕዝብ ግንኙነት ኃላፊ የሆኑት አቶ ጣሂር መሐመድ አስታወቁ። በአንድ የሕዝብ ሚዲያ የቀረቡ 7 ርዕሰ ጉዳዮች ወይም አጀንዳዎች ለገዢ ፓርቲ በሚመች መንገድ የተመረጡ በመሆን በድጋሚ እንዲስተካከል ጥያቄ ቢያቀርቡም ጥያቄያቸው ሳይሰማ መቅረቱን የአብን የሕዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ተናግረዋል። አብንን ጨምሮ ሌሎች የፖለቲካ ፓርቲዎች በክርክር ሂደት ውስጥ ያላቸውን ወቀሳ ያቀረቡት ማክሰኞ ግንቦት 10 ቀን 2013 ዓ.ም የኢትዮጵያ ሰብአዊ መብቶች ድርጅት ህብረት አሃዱ ቴሌቪዥን ጋር በመተባበር ባዘጋጀው የውይይት መድረክ ላይ ነው። ሃይማኖትና ማንነት የሚያጠለሽ ነገር በክርክር ሂደት ከቀረበ ተቆርጦ እንደሚወጣ ስምምነት መደረጉ አቶ ጣሂር አስታውሰው ከስምምነት ውጪ የፓርቲው መጀመሪያ ዙር ክርክር ተቆርጦ መውጣቱን ተገቢ እንዳልሆነ ተናግረዋል። የአብን ክርክር ሀሳብ ከሃይማኖትም ሆነ ከማንነት ጋር ግጭት የሚፈጥር እንዳልነበረም አስረድተዋል። በክርክር ሂደቱ በተለይም የከተማ ልማት ጉዳይን በተመለከተ ውይይቱን የመራው ጋዜጠኛ ለገዢው ፓርቲ አድሏዊነቱን በግልጽ የታየበት መሆኑን አቶ ጣሂር ጠቁመዋል። አወያዮች ጥያቄ ማቅረባቸው ተገቢነት ቢኖረውም ጥያቄዎቹ ከሚነሱት ጉዳዮች ጋር ቀጥተኛ ግንኙነት ያላቸው መሆን እንደሚኖርባቸው፣ አወያዮቹ ደግሞ ገለልተኛ መሆን አለባቸው ብለዋል። በዚህም ሚዲያዎቹ ከሞላ ጎደል የስድስተኛውን አገራዊ ምርጫ ገለልተኛነት ጥላ እንዲያጠላበት እያደረጉ ያሉ ተቋማት ናቸው ሲሉ አቶ ጣሂር ለሪፖርተር ገልጸዋል። ውድ የአንድ አፍታ ሚዲያ ተከታታዮች ለዛሬ ያዝንላችሁ ዕለታዊ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።